ከባዱ ቀን አይፈጅም ለመናዱ።
ሰላም ዩቲዩብ፣ እንዴት ናችሁ? ዛሬም በአዲስና ፈታ በሚያደርጉ ቪዲዮዎች ተመልሰናል ማለት ነው። አዳዲስ ነገሮች ቲክቶክ ላይ ተሰብስበው አልቀው አሁን react የምናደርግበት ሰዓት ደርሷል ማለት ነው። ቀጥታ ወደ ቪዲዮ። ያዘው በፊት እንኳን ደስ ያላችሁን እና ጋውናቸውን አድርገው ምናምን binder ኣቸውን ይዘው እንዲህ እንዲህ ነበር የሚሉት። አሁን ደግሞ father ለየት አድርገው አምጥቶታል ማለት ነው። እስኪ እንየው።
ብር ወስጄብህ እንዳይሆን ብቻ ዕዳ አለብኝ።
ቤቱን ያገኘሃለሁ ብዬ እኮ አላስብም ነበር።
የምርህን ነው?
አንተን ለማግኘት እዚህ waiter ነት እየሰራ ያሉት አዲስ አበባ ማቀሱ
ፋኑ መሆን አለበት።
ስለሌለ ማለት ነው። ይህን በቃ ይሰራ የሚገባ ሳይሆን በቃ ይሄን
Wow፣ እኔ አላምንም።
ኧረ ይመቸው።
እንዴ ሜል እያየሽው
ሰውነት
አይዞ አይዞ አባቴ አይዞ አይዞ።
ይሄ ከባድ reaction ነው በካሜራ የተያዘው።
የእሸቱን ቤት የሚያውቅ የለም። በ social media ነው ሁሉም የሚያውቅ እንጂ የማን ያዘዋል እሸቱን ቤት ግን social media ላይ ስላየሁት ቤትም ስላለው መጥቼ መስተንግዶ ጀመርኩኝ ማለት ነው። አዛ ከፍ እያልክ ደግሞ ታድጋለህ፣ production አስገባለሁ ምናምን አለኝ። እዚህ የመጣሁት
W ማን ያዘዋል?
እሸቱን ለማግኘት ነው ግን ምናምን ስለው ይመጣል እኮ ታገኘዋለህ በእርግጠኝነት ምናምን ብሎ ነበር።
በጣም አሪፍ። በቃ እግዚአብሔር ይመስገን ተገናኝተናል።
ታዲ ነው የሚባለው።
ከየት ነው የመጣው?
ከባህር ዳር ነው።
Okay። ትምህርት ምን ላይ ነህ?
ዘንድሮ ነው entrance የተፈተንኩት።
12 እና አቋርጠህ ለምን መጣ?
ሳስቀዳ ምናምን ተይዤ ውጤት ምናምን ተያዘ።
ሳስቀዳ ተይዤ አላለው።
ሰው ሳሰራ ምናምን ተይዤ ምናምን አዎ።
ታስኮርጅ ያው ታስቀዳለህ።
እንትን አገኛለሁ ብዬ ነው ከመን ይዘዋል ጋር እዚህ ቤት ትመጣለህ ብዬ በቃ ተስፋ አድርጌ ነበር።
ቀለሜ ነው ያስታውቃል።
በቃ ማለት
ለምን ነበር የፈለከኝ?
በቃ
ማመን አልቻለም ማግኘቱን ራሱ ማለት ነው።
ማለት ቢያንስ ልነካ ፈልግ ነበር።
ይሄ ሌላ level ላይ ነው። ልነካ ፈልግ ነበር አላለው።
ኧረ ቆሻሻ መንካት ይሄን ያላስደስታል።
እኔ ልጅህን አዝናለሁ ብዬ ነበር የመጣሁት ወደ
ኧረ ጉድ ፈላ። እሺ ከእኔ ምንድን ነው የምትፈልገው? ፍቅር ነው? ገንዘብ ነው?
ገንዘብን ያደርግልኛል። አባቴ ጊዮርጊስ እውነቱን በቃ የእውነት በቃ የልቤ እንደሚያደርግ አውቅ ነበር። አዎ እውነት ሆነ ማለት ነው።
አሁን ምን ልታዘዝ?
በጣም ስለደነገጥኩ ሀሳቤን መግለጽ ማለት እኔ እኮ እየቀለዱብኝ ነው የመሰለኝ። ኮሜዲያን እሸቱ መጥቷል ሲሉኝ እና ማትቤ ምናምን ስነሳ አይ እየቀለዱ ምናምን የመሰላቸው።
አይደለ? በቃ ምሳ በልተሃል?
አይ ቁርስ በልተናል።
እንካስ ይሄ እኔ ግብዣ ነው። ተልባ በወተት እዚህ special። አሁን ቅድም ቅመሰው ብለውኝ እስከዛሬ አልቀመስኩትም። አዲስ ጁስ ነው የራሳችሁ ጁስ ነው።
እና ቅመሰው። አዎ።
አዲስ
Respect። እንግዲህ የዋንቲያና የአዲሱ ፍቅረኛዋ ማለት እንችላለንና ብቻ ቲክቶክ ላይ እንደዛ ነው እያየን ያለ ነው እና በጣም viral እየሆኑ ነው። እስኪ እንየው።
ፀጉርህን ብትቆረጥ ደስ ይለኛል።
የምር?
ግን ያምራል። እንደዚሁ more ፍሪዝ ምናምን ቢሆን ደስ ይለኛል። አጭር ፍሪዝ።
ቆረጥ ግን ከ family ዎቻችን ጋር ተማክረን ብንወስን አይሻልም? ይሄን ቪዲዮ post አድርገን በ comment ወስነው ምናምን።
እንደ እኔ ሚስትክ ተቆረጥ ካልኩ መቆረጥ ምን ችግር አለ? እኔ ያምራል ካልኩኝ ያው ከማንም ይልቅ አንተ አምራ እንድትገኝ ስለምፈልግ እኔ ከወሰንኩኝ አበቃ።
በዚሁ አጋጣሚ ትንሽ ነገር ለማድረግ ስለወሰንን እኔና እሱ በዛው በቃ ሰው ስላጣደፈን እንጂ እኔ ደስተኛ ነኝ። ባብሎ እንዴ።
ግን አሁን የእሱ ስራ
በሬ ምናምን ነገር no፣ በቃ ምንም ነገር ማለት ነው። እኔና አብሪሎ ምንም ነገር አይለየንም፣ ሞት እንጂ በሰው ወሬ ምናምንቴ ገለመሌ ምናምን ነገር no።
አሁን ማውራት ትችላለህ። ከዚህ ንግግር በኋላ።
ያለፈ ታሪክ አለፈ ነው። እሺ ጥለክ ማለፍ ነው ያለብህ ያለፈውን ታሪክ። ከእሷ ጋር ሰራ promotion ነው። እኔም ከስጢፎ ጋር ሰርቻለሁ፣ ከብዙ ወንዶች ጋር ሰርቻለሁ። አይገባክ? የድሮ life life ነው፣ ማስታወቂያ ነው። በቃ አለቀ።
ግን የምራቸውን ነው።
መሰለሽ የሀገሬ ሰው ሱሰኛ ያርፋል እንጂ ሱሱን አይተውም የሚባል አባባል አለ።
ኧረ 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 ዳጊ ዳጊ ዳጊ።
አንድ ሰው ፍታ በቃ፣ ኧረ ፍታ፣ ኧረ ስለ
ሰሞኑን እንግዲህ በቬሮኒካ አልበም ጂጂ ኪያ በጣም ጓ እያለች ነው ማለት ነው። ምንድን ነው እንደዚህ ያበሳጫት ምናምን የሚለውን አብረን የምናየው ይሆናል። ወደ ቪዲዮ።
ሐኪም ቤት ሴትዮ ወይ ቆንጆ ዘፈን አውጪ ወይ አትንጫጭብን። እጭ እግዚአብሔር እስቲ ላዳምጥላት። ግራ ገባኝ እኮ፣ በጣም ብዙ አመት ታገስኳት።
ኧረ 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 ጂጂ።
ከመጀመሪያ ጀምሮ ማለት ነው። አልጥማለኝ በቃ የሆነ እንትን ነበራት። ማን ነበር ስሟ? ይቁራ ራሴ እኮ ለምንድን ነው ግን የማልቀበላት ብዬ
አልሰማም ብላ ቆርጣ ተነስታለች። እንግዲህ ጂጂ ኪያ ከቬሮኒካ ጋር beef ጀምረዋል ብሏል።
ከመጀመሪያ ዘፈኗ ጀምሮ ነው፣ ከመጀመሪያ ጋደሚት ልብሷ ግን style ኧ መነጸሯ፣ picture ኡ፣ አልበሙ ላይ ያለው picture the best አንደኛ picture ኡና ዘፈኑ አይሄድም። ይሄ እኮ የሮቦት የነ ብሪትኒ፣ የነ ዊትኒ፣ የነ ጄኒፈር፣ የነ ቢዮንሴን እንትን አድርገሽ ጎንዳ
Damn, damn.
እንዴት ነው ነገሩ? የሆነ ነገር ከፍ አድርገሽ ፎቶ ለጥፍሽ ፍጹም አይሄድም። Posture ሽ ላይ ያለው ፎቶና ዘፈኑ አይሄድም።
Guys፣ እንዴት ነው? እስኪ እኔ የቬሮኒካን ከዚህ በፊት እንግዲህ የለቀቀችው music ኦች ሰምቻለሁ፣ single ኦቹ ማለት ነው። እስካሁን በጣም አሪፍ ናቸው፣ ለእኔ ይመቹኛል። አልበሟን ግን እውነት ለመናገር አልሰማሁትም። እስኪ የሰማው ሰው ካለ ጂጂ የምታወራው እውነቷን ነው? እሷ እንደምትለው አልበሙ ያን ያህል እንደተጠበቀው አይደለም? እስቲ comment ላይ አሳውቁኝ። Or ደግሞ react እናርግበትም ካላችሁ ማሳወቅ ትችላላችሁ።
በቲክቶክ gift ምክንያት አሜሪካ ውስጥ የሀበሾች ትዳር ፈርሷል። ታሪኩ እንዴት እንደሆነ ላስረዳ። ባልና ሚስት አሜሪካ ውስጥ የሚኖሩ ኢትዮጵያዊ ሀበሾች ናቸው።
ጭራሽ ሀበሻ።
የካፒታሏን ባንክ account በጋራ የሚጠቀሙት አላቸው። ከዛም አንድ ወቅት ላይ ከ7 ወር በኋላ ባልየው ወደ ባንክ ሲሄድ 50 ሺህ ዶላር ወጪ እንደተደረገ ከ account
What?
ላይ ይመለከታል። እናም ኃላፊዎችን ሲያናግር ይሄ 50 ሺህ ዶላር ወጪ የተደረገው ለቲክቶክ application እንደሆነ ይነግሩታል። ከዛ ባልየው ወደ ቤት ሄዶ ሚስትየዋን ሲጠይቃት ስራ ስለሌለ ለቲክቶክ gift ያወጣሁት ነው ብላ ትመልስለታል።
ስራ ስለሌለ ማለት እናቱ እንዴ፣ 50 ሺህ እኮ በጣም በጣም ብዙ ገንዘብ ነው። 50 ሺህ ስራ ስለሌለኝ ተብሎ gift አወጣሁት ማለት በጣም ይከብዳል። እስቲ እንስማው።
ያጣላቸው ይሄ አይደለም ያጣላቸው። ባልየው ጉዳዩን ሲያጣራ ይሄ 50 ሺህ ዶላር ወጪ የተደረገው ለአንድ ወንድ TikToker ብቻ እንደሆነ ይደርስበታል።
ወይኔ፣ ማን ይሆን TikToker ኡ? ግምት ነው። እኔ ምንም አላልኩም። Comment ላይ አስቀምጡልኝ።
ከዛ በኋላ ጉዳዩ ወደ ጸብ ይቀየራል። ሽማግሌ በመሀል ይገባል። ነገር ግን ትዳሩ ሊቀጥል ስላልቻለ በቲክቶክ gift
ይሄማ ከጸብም በላይ
ምክንያት ብቻ ትዳራቸው ይፈርሳል።
10 ወር እርጉዝ ነኝ ግን መውለድ አልፈልግም። كيف መውለድ አልፈልግም? እሺ download አድርጊው ወላ ሄደሽ print አድርጊው።
ምን?
كيف يعني መውለድ አልፈልግም? ይቀመጥ እስከ መቼ ነው የሚቀመጠው? ከማን 10 ወር يعني ከአንድ ወር በፊት ወራጅ አለ እያለ ነው ይበዩንዙል አውርጂው خلاص። 42 ዓመቴ ነው እና ከ2008 የተወለደ ልጅ ፍቅር ያዘኝ። ምን ላድርግ? كيف
ሰው ምን ሆኖ ነው ግን? እንዴት ነው ሰው ማርገዝን ሲያስብ መውለድ እንዳለ የሚረሳው?
ፍቅር ያዘኝ። ምን እንዴት 2008 ኮሮላ
አረ ሴቶች ሴቶች ግን አይባልም። I mean ሁሉንም ማጠቃለል ከባድ ነው።
ነው ቪትስ ነው የወደድኩት በይኝ። لا ሰው ልጅ የሰው ልጅ አይደለም። አንቺ ደግሞ 42 እናቱ ለመሆን ነው የምትፈልጊው ወለ የምን ፍቅር تعال
ልጁን ሊያሳብዱት ነው።
ፖሊስ 911 ከልክ مجنونة ልጁን ልትገለው ነው يا ፖሊስ። هذا كله የእድሜ ለውጥ አይቻልም። لا ما ينفع እድሜ ቁጥር ነው። لا እንደዚህ አይሆንም። አንቺ ማሚ አንቺ ጨው ማሚ ልትሆኚ ነው ወይ? لا ማግባት ስፈልግ መሀር 10 ሚሊየን ጠየቀችኝ። مجنونة أنتي ለምን ليش ምን አለሽ? እሺ 10 ሚሊየን 10 ሚሊየን شفت ኢምባፔ ምናምን እዚህ ጊዮርጊስ እናጫውተዋለን። የሳውዲ ሊግ ምናምን እዛ ሰራው በብር እዚህ እናመጣዋለን። كيف يعني 10 ሚሊዮን مجنونة أنتي ግን ሴት ናት ይገባታል። ሴቶች like አድርጉ።
እና ቲክቶከሯ ዩቲናስ ሰሞኑን ደግሞ ቲክቶክ ላይ ከአንድ ሰውዬ ጋር ግብግብ ውስጥ ስትገባ የሚያሳይ ቪዲዮ ተለቆ ነበረ። እሱንም አብረን እናያለን። አጮልሻለሁ አላለም? Damn.
What? I think እዚህ ጋር ዩቲ የሆነ ነገር ብለዋለች።
ምን ነች? እኔ እኮ ምን ነች ምን ሰዎች ምን እያደረግን ነው የምታየው? እኔ እኮ ግርም ነው እንዲች እንደ
የሚጎዳኝ ብዙ አይደለም።
እንዳትሰበር እንደ እንቦ
እረፉ።
ቅላ እንዲች አድርጌ ነው የሚይዛት እንዲች።
Thank you.
እንዴት እንደዚች እንደዚህ
ባል እኔ እኮ እኮራባለሁ።
ነው።
ማን ያለ 30,000 ብር ብታገኝ አይበቃህም ለማስተዳደር።
ይህን ሰውዬ ሁሌ ነው በቃ የሚያበሳጩት።
አዎ፣ 30,000 አይበቃህም። ያንንም ቤት ኑሮ ስንት ጭንቅላት ማግባቱ ቀላል ነው፣ ማስተዳደሩ ግን ይከብዳል።
ማግባቱ ቀላል ነው ብሏል ባይሴ እንግዲህ።
ደደብ ጭንቅላት ነው እንደዚህ የሚያገባው። ጅል ጅል ነው አግባ ይልሃል። 30,000 አይበቃህም። ማግባቱ ቀላል ነው፣ ማስተዳደሩ ነው
ማስተዳደሩ ነው የሚከብደው ብሏል ባይሴ። ይሄን ነገር እስኪ ታምኑበታላችሁ? 30,000 ብር እንዴት ነው ትዳር ላይ ያላችሁ እስቲ experience ኡ ያላችሁ ከዚህም በታች ደሞዝ ኖሯችሁ ልኖሩ የምችሉ ሰዎች ትኖራላችሁ። ያው አብቃቅቶ የሚኖር ሰው በጣም ብዙ እኔም ስለማቅ ነው። ከ30,000 ብር በታች ሆኖ ደሞዙ ማለት ነው። ይህን ሀሳብ የምትቃረኑም ሰዎች ካላችሁ ልክ ነውም ካላችሁ comment ላይ ያሳውቅ። አስቡት። አግባ ቢሉት እሱን አገባለሁ ብሎት ነው እንግዲህ የተናደደው። እሱን አግባ ቢሉት ደግሞ አሰብኩት በቃ።
ወር 30,000 መሆን አለበት ለማስተዳደር። አይበቃህም፣ አይበቃህም። ልንገርህ፣ ጎጆ መስራት ነበር ከባዱ፣ ቀን አይፈጅም ለመናዱ።
ፓ ገጠሙት እዚህ ጋ ይላል።
ከባዱ ቀን ጎጆ መስራት ነበር ከባዱ፣ ቀን አይፈጅም ለመናዱ። ልንገርህ።
አዎ እውነት ነው፣ እውነት ነው።
አንተ ደደብ ጭንቅላት።
ስድቧን ደግሞ እንደ ቅመም መሀል መሀል ላይ ጣል ያደርጉባታል።
እንዳንተ ያለው ያስባል ለማግባት።
የዛሬው ቪዲዮአችን ይህን ይመስል ነበረ። ዘና ፈታ እንዳረጋችሁ ተስፋ አደርጋለሁ። Like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።